ሰላም የዓለም ቲዩብ ተከታታዮች፣ ይህ በየዓለም ቲዩብ በሳምንት ሁለት ጊዜ ዘወትር እሁድና እሮብ ወደ እናንተ የሚደርሰው ሰማያዊ ወጎች የተሰኘ የትረካ ዝግጅታችን ነው። ሰማያዊ ወጎች፣ ተራኪ ማስተዋል ስላይ ነው። የታተመ ፍቅር ከቬኒሲያና ሌሎቹም መጽሐፍ የተወሰደ። የመግደሎን ሀገር ሰው ነኝ። ብዙ ኃጢአት የሚያሰሩኝ ሰባት አጋንንት በላይ ሰፍሮ ያሰቃዩኝ ነበር። ከሰው በታች ሆኜ እንደ እብድ ተቆጥሬ ይኖር ነበር። በሩቁ የሚሸሸኝ እንጂ ቀርቦ የሚያነጋግረኝና አብሮ ከኔ ጋር የሚበላና የሚጠጣ የሀገሬ ሰው አልነበረም። ቤተ ዘመዶቼ ሰልችቻቸው ትተውኛል። የትም ውዬ ሳድር ልማዷ ነው እያሉ መፈለጋቸውን እርግፍ አድርገው ትተውታል። የመግደሎን ነዋሪዎች ገና በሩቅ ሲያዩኝ ያቺ ጋኔላም መጣች እያሉ ከእኔ እየሸሹ ይጠቋቆሙብኛል። አንድ ቀን ነው መንገድ ለመንገድ እየተቅበሰበስኩ ስጓዝ እንደ ቁራ ስጮህ ከፊት ለፊቴ ብዙ ሰዎች የሚከተሉት ሰው ወደ እኔ ሲመጣ ተመለከትኩ። ቆም አልኩና አስተዋልኩት። ፈገግ ብሎ ወደ እኔ ያመራል። ወደ እኔ በፈገግታ ሳይከፋ፣ ሳይፈራኝ፣ ሳይጠቃቀስብኝ፣ ሳይጠየፈኝ የመጣ የመጀመሪያ ሰው እሱ ብቻ ነው። ደንቆኝ ከቆምኩበት አልተንቀሳቀስኩም። እናንተ አጋንንት ከላይ ያላችሁ ውጡ አለ ያ ሰው በሚያስገመግም ድምፁ። አንድ የሆነ ኃይል ነው መንፈስ ኃይል ውስጥ የዘልቆ ገብቶ ሲበረብረው ሲፈትሸው ይታወቀኛል። ከራስ ጸጉሬ እስከ እግር ጥፍሬ አናውጾኛል። አንድ የሆነ ነገር ከላይ ግፍፍ ብሎ ሲነሳና አእምሮዬ ልክ የተፋቀ ሲመስለኝ ይታወቀኛል። ያለ ወትሮዬ ፈገግ አልኩ። እንዲያው ሰው የመሆን ስሜት ተሰማኝ። ቀና ስል ያ ቅድም ወደ እኔ ሲመጣ የነበረው ሰው፣ እነዚያን መድኃኒት የሆኑ ቃላትን የተናገረው ሰው ፈገግታው እንዳበራ እጅ ወደ እኔ ዘርግቶ ቆሟል። እዚያ አካባቢ የነበረው ሰው ሁሉ አይኑ እኔ ላይ ነው። ምናልባት ገርሟቸው ይሆናል ያ ሰው ከእኔ ጋር መነጋገሩ። ወደ እኔ በመምጣቱ እምባ እምባ አለኝ። ፈገግታው ተራ አይደለም፣ የሳቅ ሳይሆን የፍቅር፣ የደግነት፣ የአባትነት ወደ እርሱ የሚጠራና የሚጋብዝ እንጂ። ምን እንደገፋኝ ሳላውቅ ተንደርድሬ ሄጄ እግሩ ስር ተደፋው። እግሮቹን ሳምኩ። እምባዬ እየወረደ እግሩ ላይ እንደተደፋው ቆየው። ማርያም ተነሽ፣ ኃጢአትሽ ተሰርዮልሻል አለኝ። እናም በቀኝ እጁ ቀና አደረገኝ። ከኋላው እጅግ ብዙ የሚሆኑ ወንዶች አሉ። ከእነርሱ ኋላም በጣም ብዙ ሴቶች ቆመው ይመለከቱኛል። እኔም ተቀላቀልኩ። ከዚያ በኋላ ከሱ አልተለየውም። ይህን ታሪክ ሁሉም ያውቀዋል። የማይረዱኝ ግን አንድ ታሪክ አለኝ። አንድ ልባዊ ታሪክ፣ ለጌታዬ ለኢየሱስ ክርስቶስ ያለኝን ፍቅር ከዚያ መዓት፣ ከዚያ ውርደት፣ ከበታችነት፣ ከአጋንንት መጫወቻነት ላወጣኝ ክርስቶስ ያለኝን ልባዊ ፍቅር። አገር ይሸሸኝና ይንቀኝ ብሎም ይጠላኝ ሰው ነበርኩኝ። ጌታዬ ከዋለበት ውዬ ካደረበት ለማደርና ቃሉን እንደ እህል ውሃ ለመመገብ ሰው ተብዬ ለመቆጠር ያበቃኝ እርሱ ነውና እስክሞት ድረስ በነፍሴ በፍቅሩ ተቀርጾበታል። ታዲያ ያቺ ቀን መጣች። ይህን ስትለኝ አንገቷን ደፋ አድርጋ የእንባ ዘለላዎች በጉንጮቿ የክረምት ጎርፍ መውረጃ የመሰለ መስመር ሰርተው ነው። ከዚያ ደፋ አለችና ጉልበቷ ላይ ተንሰቅስቃ አለቀሰች። እውነትም ለእርሱ ልዩ ፍቅር አላት። ምን ታድርግ? የእግዚአብሔርን ፍቅር የሚያውቀው የቀመሰው ነው። የመድኃኒት ጥቅም የሚያውቀው ታሞ የዳነበት አደል? ብዕሬን ከብራና ያገናኝቼ ቀና ብላ የኔን ልቦና የሚመስል ታሪኳ እንድታወጋኝ ጠየቅኳት። ጸጥ ረጭ ብሏል። በማርቆስ እናት ቤት ውስጥ ጸሎት እየተደረገ ስለሆነ ግቢው ኮሽ የሚል ድምፅ እንኳን የለውም። ሮፊኖስ የተባልኩ ታሪክ ጸሐፊና መግደላዊት ማርያም ከቤቱ በስተቀኝ የተቀመጥነው። ቀና አለች። ፊቷ ከብዷል። የእንባዋ መስመሮች አሁንም አልጠፉም። አይኗ ቀልቷል። በዚያ ቀን እርሱን ሲይዙት እነ ማርታ ቤት ነበርኩ። ሐዋርያትን ወደ አላዛር ቤት ለፋሲካ ወስዷቸው ስለነበር እኛ ሴቶቹ በማርታ ቤት ምግብ ለጉባኤው እያበሰልን ነበር። ጠዋት ታዲያ ኢየሩሳሌም ትታመሳለች። ስንወጣ በአካባቢው ሰው የለም። ወደ መሃል ከተማ የሚወጣውን መንገድ ይዤ ብቅ አልኩ። ሰው መታጠቂያውን ሳይቀር እየጣለ ወደ መሃል ከተማ ይነጉዳል፣ ይጋፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንሾካሾካል። ምን ልበል? ልቤ በጣም ፈራ። ቶሎ ብሎ ሐሳቤ ወደ ጌታ ሄደ። ከጥቂት ቀናት በፊት እንደሚይዙት እንደሚሰቅሉት ነግሮን ነበር። ያን ሳስበው ሁልጊዜ ልቤ እንዳለቀሰ ነበር። አንድ አዛውንት በከዘራ እየተመረኮዙ ጎንበስ ቀና እያሉ ሲሮጡ አየሁ። ምን ተፈጠረ አባቴ አልኳቸው።
አልሰማሽም
አሉኝ። ምኑን?
ያ ወንበዴ እኮ ተያዘ።
የቱ አልኩኝ፣ ልቤ ቀጥ እስኪል ደንግጬ።
ያ ኢየሱስ የሚሉት።
ብቻ ነፍሴን አላውቀውም። መጎናጸፊያዬ የት እንደወደቀ አላስታውስም። እግሬ ምን እንደሚረግጥ ትዝ አይለኝም። ያኔ ያየኝ የኢየሩሳሌም ነዋሪ አገረሸባት ሳይለኝ አልቀረም። ሮጥኩ ወደ አልዓዛር ቤት። አገር ይታሻል ይታመሳል የሚሉት አይሰማኝም። ብቻ ሩጫ። እሱ ግን አልዓዛር ቤት አልነበረም። ቆም አልኩ። እጆቼ ይንቀጠቀጣሉ። እግሮቼ ብርክ ይዟቸዋል። የእንባዬ ግድብ ተለቋል። ጌታዬ ጌታዬ እላለሁ ደጋግሜ።
የት አባቱ ዋጋውን ሰጡት
የሚል ንግግር ሰምቼ ወደ ቀኝ ዞር ስል አንድ ፈሪሳዊ ኖሯል።
የት ወሰዱት
አለ አንዱ አጠገብ የነበረ ሰው፣ ጓደኛው ነው መሰል።
ቀያፋ ግቢ።
ከዚያ በኋላ የተናገሩትን አልሰማሁም። ወደ ቀያፋ ግቢ መሬት ቁና ሆናለች። ሕዝብ እንደ ተልባ ይታመሳል፣ እንደ አይጥ ይተረማመሳል ግቢውን ከቦ።
በለው ደህና አድርገህ በለው፣ ጅራፉን አጥበ በለው፣ ስቀለው፣ አንጠልጥለው።
አንዱ የሚደነፋውን ሌላኛው አይሰማውም። ብቻ ትርምስ። ነፍሴ እስክጠፋ ልቤ ልትፈነዳ እስከምትደርስ ድረስ ሮጥኩኝ። ትርምሱን ሰንጥቄ ገባው። ዱላው፣ ግፊያው፣ ጥፊው አውላልቆኝ አጥሩ ስር ተጠጋሁ። ያ የእንባ ጎርፍ ተከፈተ። ተንከባለልኩ፣ ተፈጠፈጥኩ። እነኛ ወጠምሻ የሮማ ገራፊዎች እኛ ግንድ የሚያካክሉ የቀያፋ ዘፎች እየተፈራረቁ ይወርዱበታል። ጅራፍ ሲያልቅ ጅራፍ እየተኩ፣ ጉልበት ሲደክም ጉልበተኛ እየቀየሩ መከራውን ያሳዩታል። ወዙ ወርዶ ፊቱን አጥለቅቆታል። ከዚያም የተቸፈቸፈው ፊቱ ያመነጨው ደም ከወዙ ጋር ተቀላቅሎ የግንቦት ጀንበር አስመስሎታል። ደክሟል። ሌሊቱን ሙሉ ያለ እረፍት ሲቀጠቅጡት እንዳደረ እርግጠኛ ነበርኩ። አይ ጨካኝ የሰው ልጅ፣ አይ ውለታ ቢሱ የሰው ልጅ፣ አይ አላዋቂው የሰው ልጅ። በለቅሶ ባህር ተዋጠች። አብሬያት እያለቀስኩ ጽፋለሁ። እያነባች ብዕሬንም ታስነባለች። ቀለም ሳይሆን ሕይወት፣ የፍቅር ሕይወት። ምን ነው እኔም ለጌታዬ ለሞተልኝ አምላክ፣ ደሙን ላፈሰሰልኝ፣ ስጋውን ለቆረሰልኝ ጌታ የእሷን ግማሽ ፍቅር ቢኖረኝ። የሰው ልጅ እኮ ለጌታው ይህን ያክል ፍቅር ቢኖረው ኃጢአት ባልሰራ ነበርኩ አልኩ በልቤ። ሮፊኖስ ከዚያ በኋላ አለችና ጀመረች እንደገና። ከዚያ ቦታ መነቃነቅ አልቻልኩም። ግማሹ ይሰድበኛል፣ ሌላው በጥፊ ያልሰኛል፣ የቀረው አንቺንም አብሮ መጨመር ነበር እያለ ይዝትብኛል። አንዳንዱ ደግሞ ውሻ ጥፊ ከዚህ ብሎ ያባረረኛል። ግን ወንድሜ ሮፊኖስ ፍቅር ሁሉን ያስችልሃል፣ ሁሉን ያስታግስሃል። መከራን የማጣፈጫው ጨው ለአምላክ ያለ ፍቅር ነው። እያዳፉ ወደ ጲላጦስ ግቢ ይዘውት ተጓዙ። አየህ፣ የዛን ጊዜ ያየውን አሳር፣ የተቀበለውን መከራ፣ የተከመረበትን ሕማም ከዚያ በፊትም ከዚያ በኋላም ማንም አጋጥሞታል ብዬ አልጠረጥርም። ወገቡ በገመድ ታስሮ እፊት ያለ ሲጎትተው፣ ኋላ ያለ ሲከተለው፣ በአፍጢሙ ሲደፋ፣ እዚያ ላይ በእግራቸው ሲረግጡት፣ ተነስ ብለው ሲደበድቡት፣ በል ሲላቸው ደግሞ መሬት ለመሬት እየሳቡ ሲወስዱት፣ በባለጩት ዱላ ያልቻለ በጥፊ፣ የራቀው በድንጋይ፣ የደከመው በስድብ ከበው አሰቃዩት። ለእኛ ሲል ጌታችን ተሰቃየ። እየገፈተሩኝም ቢሆን በሩቅ እከተለው ነበር። ከልቤ ነበርና አልጠፋም ነበርና የሰራልኝ ስራ፣ የዋለልኝ ውለታ፣ ያ ፍቅሩ የተናቅኩትን ያነሳበት ያዳነበት ርኅራሄው በልቤ ታትሞ ነበርና ልርቀው አልቻልኩም። መንገድ ላይ ሌሎች እህቶችን አገኘኋቸው። አብረን እያለቀስን ወደ ጲላጦስ ግቢ ተከተልነው። እዚያማ ሩፊኖስ የዱላው አበዛዝ፣ የጅራፉ ጩኸት፣ የገራፊው ፍርታት እምባን አስጨርሶ ደም ያስለቅሳል። መላ ሰውነትን ያንሰፈስፋል። ትዕግስቱን ደግነቱን ስታይ ሕሊና አንስተህ ጥፋ ጥፋ ይልሃል። የሸዋ አክሊል ደፍተውበት ትንሹም ትልቁም እየተነሳ በጥፊ መማታቱ የአቅሙ መፈተኛ አድርጎታል። የሚሰቀልበትን መስቀል ወዙ ጠብ እያለ ተሸክሞት ያን ተራራ ሲወጣ በኋላ ልብሱን ገፈው እንዲያ ሲያሰቃዩት ከዋሉ በኋላ እያዳፉ ወስደው እንደ ወንጀለኛ ቀራንዮ ላይ፣ ወይኔ ጌታዬ ለእኔ ብለህ እኮ ነው፣ የእንባ ብርድ ልብስ አለበሳት። ይገርማል፣ እምባ ያላቋርጥ አለ። ጌታችን ኢየሱስ ክርስቶስ አሁን ገና ነው በልቤ የተቀረጸው። የክርስቶስን ፍቅር የቀመሰ ያውቃል። አልቅሳ ቀና ብላ እንዲህ ቀጠለችልኝ። በብዕሬ በልቤ ተከተልኳት። ሌላ ጉድ መጣ። ጨረቃ ደም መስላ ፀሐይዋ ጨለመች። ከዋክብት ረግፈው መሬት ተናወጠች። ጌታዬ ተፈጸመ ብሎ ነፍሱን ሰጠ። ዮሴፍ የተባለ የአርማትያ ሰውና ሌሊት ሌሊት ወደ ጌታ እየመጣ ይማር የነበረ ኒቆዲሞስ በአዲስ በአፍታ ገንዘው በአዲስ መቃብር በዚያው በጎልጎታ አኖሩት። በሦስተኛው ቀን እነሳለሁ ብሎ ስለነበር ማደር አይበለው አዳሬን። ሁላችንም የጌታን ትንሣኤ ሳናይ እህል ላንቀምስ ተነጋግረናል። ቅዳሜ ጠዋት ብቅ ብዬ በሩቁ ያቺን ጎልጎታ አየኋት። የሮማ ወታደሮች በተጠንቀቅ መቃብሩን ይጠብቃሉ። መቆየት አልቻልኩም። ወንድሜ ሩፊኖስ ያቺ የትንሣኤ ሌሊት እስከምትደርስ ስቃዩ፣ መከራው፣ ላቡ ትዝ እያለኝ ጎትቶ ቀራንዮ ይወስደኛል። ፍቅሩን ላስታውሰው ጌታዬ ጥሪው ትዝ አለኝ። ከኃጢአት ባርነት ከዳቢሎስ ቁራኝነት የተጠራሁበት ቀኑ ትዝ ሲለኝ ሳላስበው ጎልጎታ አገኛለሁ። እንደምንም መሸ። መቼም ቅዳሜ መሸልኝ። አብረው የነበሩ እህቶቼ ምናል ትንሽ ብተኚ ብለው ተቆጡኝ። ጋደም አልኩ፣ ግን አልተኛሁም። አይኔ ጨፈንኩ፣ ግን አላንቀላፋውም። ሐሳቤ የነበረው ጎልጎታ ነው። አሁንም ከቀያፋ ግቢ እስከ ጎልጎታ ያደረገው ጉዞ በሐሳብ ያጠነጥንብኛል። ተነሳሁ፣ አልቻልኩም። ወደ በሩ ተጠጋሁ። በቀዳዳ ጮለኩ። ጥቅጥቅ ያለ ጨለማ ነው። ሂጂ ብረሪ ብረሪ ወደ ጎልጎታ የሚል ሐሳብ መጣብኝ። ቀስ ብዬ በሩን መሸንቆሪያ ከፈትኩት። የውሾች ጩኸት ባሻገር ይሰማል። ከዚያ ውጪ ሌላ ነገር የለም። ሌሊት ብቻ የምስራቅ መንገደኞች ተብሎ የሚበራው የመንገድ ላይ መብራት ብልጭ ድርግም ይላል። በሩን መለስ አደርኩና ዞር ዞር ብዬ አይቼ የቀራንዮን አቅጣጫ ይዤ ሮጥኩ። አላስችል ብሎኝ ተነስቶ እስካየው የነበረኝ ተስፋ መቃብሩን ማየት ነው። እናም የሌሊት ዘበኞች ትዝ አላሉኝም። የሌሊት አራዊት በልቤ አልታሰቡኝም። ብቻ ሌሊትም እንደ ቀኑ ሩጫ ወደ ቀራንዮ። በሩቁ ብልጭ ድርግም የምትል የመብራት ብርሃን ትታየኛለች። የሮማ ወታደሮች በጥበቃ ላይ ስላሉ የእነርሱ መሰለችኝ። ይገርምሃል ወንድሜ ሩፊኖስ፣ የጠባቂ መኖር አለመኖር በዚያ ሰዓት ጉዳይ አልነበረም። እንደምታውቀው የጎልጎታ መንገድ ደግሞ የዋዛ አይምሰልህ። ያባበጠ አለት፣ የሾኸ ባልጩት፣ የሚጨመድድ እሾህ የሚበዛበት ቦታ ነው። ልብሴን ሲቧጥጠው፣ እግሬን ሲቆራርጠው፣ ጥፍሬን ሲያውላልቀው እኔ መች ተግበገርኩኝ?
የሮማ ወታደሮች ተኝተዋል። እሳቱ ይነዳል። ሌሊቱም እያለቀ ነው። ሰማዩ አመድ የአህያ ሆድ መስሏል። ቀስ ብዬ ወደ መቃብሩ ልጠጋ ስል የእግሬን ኮሽታ ሰምቶ ወታደሮች ነቁና ወደ መቃብሩ ተመለከቱ። በአንድ ጊዜ ወደ እኔ ዞር አሉ። ከዚያም ተጠቃቀሱና ቁልቁል በፍጥነት እየተንደረደሩ ወረዱ። ደንግጬ ቆሜ ሳላስተውላቸው ከቆየሁ በኋላ እኔም ተጠጋው። ድንጋዩ ተንከባሏል። መቃብሩ ተከፍቷል። እየተንቀጠቀጥኩ ወደ ውስጥ ስመለከት ባዶ ነው። የከፈን ጨርቅ ግን በውስጡ ነበር። ጌታዬን አጣሁት። ተመልሼ ወደ ኢየሩሳሌም በድንገት መሮጥ ጀመርኩ። ሄጄም ለሐዋርያት ነገርኳቸው። ጴጥሮስና ዮሐንስ እየሮጡ መጡ። ያው ባዶ መቃብር ብቻ ነው። ወዲያው ተመልሰው ሄዱ። እኔ ግን እያለቀስኩ እዚያው ነበርኩ። ጌታዬን ሳላገኝ እርሱን ሳላይ አልሄድም ብዬ ጸናሁ። የእግዚአብሔርን ጸጋ የምታገኝበት መንገድ ትዕግስት ነው። በዚያ የመቃብር ቦታ በዛ ሰዓት ያለ እኔ ማንም አልነበረም። እንዲያውም ተመልሼ ብቅ ብዬ ወደ መቃብሩ ስመለከት ሁለት ነጫጭ የለበሱ መላእክት በመቃብሩ ራስጌ ግርጌ ቆመው አየሁ። አንዱም ቀረብ ብሎ
ስለምን ታለቅሻለሽ?
አለኝ። ንግግሬ በለቅሶ እየተቆራረጠ
ጌታዬ ጌታዬን ወስደውታል
አልኩ። ይህን ተነጋገረንና ከመቃብሩ ዞር ስል አንድ ሰው ቆሞ አየሁ። የዛ አካባቢ ጠባቂ መስሎኝ ተጠጋሁት። እርሱም
አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ?
አለኝ። እኔም ጌታ ሆይ አንተ ወስደው እንደሆነ ንገረኝ፣ ወዴትም እንዳደረግከው አሳየኝ፣ ሽቶ ቀባው ዘንድ አልኩት። እርሱም
ማርያም
አለኝ። በማውቀው ድምፅ ስሜን ጠራኝ። ፊቴ ፈካ። ረቡኒ አልኩት። ጌታዬ ኖሯል። በደስታ ተስለቀለኩ።
ወደ ወንድሞችሽ ሄደሽ ወደ አባቴ አርጋለሁ ብለዋል ብለሽ ንገሪያቸው
አለኝ። እንደ ተመኘሁት የጌታዬን ትንሣኤ አይቼ ድምፁን ሰምቼ ፊቴ በደስታ በራች። ወደ ኢየሩሳሌም፣ ወደ ወንድሞቼ፣ ወደ እህቶቼ አመራው። ሮጥኩ። ቅድም የሐዘን አሁን ደስታ። ጌታዬን አየሁት አልኳቸው። ሁሉም ደነገጡ። የነገረኝን ሁሉ ነገርኳቸው። እየዞርኩ ዜናውን አበሰርኩ፣ የትንሣኤውን። እናም ይኸውልህ ያልረሳኝ ጌታዬ የትንሣኤው ብርሃን ከሰው ዘር መርጦ መጀመሪያ ለኔ ያሳየኝ በልቤ ውስጥ የታተመ ፍቅሩ የትንሣኤው ብርሃን ለማየት አበቃኝ።
ተሰናብቻ ስወጣ አንድ ነገር በልቤ ተቀርጾ ነበር። ፍቅርና እምነት እስከ ላይ ያደርሳል ያለችው ምንኛ ግሩም ፍቅር ነው! በዚህ ዘመን የመሰለ አማናዊ ፍቅር የትም የለ። ከመጀመሪያዋ የመዳን ቀን እስከ መቃብሩ ስፍራ እስከ ጎልጎታ ድረስ ያውን በእንባ የሚያስርስ በትዝታ ባህር የሚያስዋኝ ድንቅ ፍቅር፣ ፍቅርና እምነት ዘላለማዊ ተስፋ እስከ ላይ ያደርሳል አለችኝ። የማይረሳ የፍቅር ማህተም በልቤ ውስጥ ቀርጻ።